ወዴት ነው?
ወደ እናቴ።
ምን?
አዎ፣ ቃልን አጠፍክ። ፍቅር ካለቀ እኔ ላይ ወሰለትክ።
ቆይ ስለማንና ስለምንድን ነው የምታወሪው? እውነቴ
አትዋሸኝ። በዓይኔ ያየሁክ ሚኪ።
እውነቴ ለፍተን የገነባነውን ፍቅር እንደ ቀልድ አታጥፊ።
ከዛች ቀበጥ ልጅ ጋር እኛ ቦታ ላይ አላየውክም ሚኪ? ተናገራ። ዋሻው?
እውነቴ ሁሉም ነገር እንደምታስቢው አይደለም።
እንደማስበው ባይሆንማ ቀድመህ ትነግረኝ ነበር።
ፊት ነሳሽኝ እኮ እውነቴ። እንዴት ላውራሽ?
ፊት ለምን እንደነሳሁህ ታውቃለህ።
እውነቴ እኔን ግን እንዴት ትጠረጥሪኛለሽ? እንዴ ቀጥ ብላ ያለሁበት እኮ የመጣችሁ እሷ ነች።
ያለ ምክንያት ፊት አነሳም። ይሄንን ደግሞ አንተን በደንብ ታውቃለህ።
እውነቴ አንቺ መስለሽኝ ነው ምን እልሻለሁ። አሁን ይሄን ዕቃ አስቀምጪው።
ለዛ ነዋ አይንን ስትይዝክ ደስ ያለክ።
እውነቴ እኔን ካልፈለግሽኝ ከተውሽኝ ሂጂ፣ ግን ስትመለሽ እውነቴ ታጭኛለሽ።
እያስፈራራኝ ከሆነ አልፈራም።
እኔ እያስፈራራሁሽ አይደለም፣ እውነታውን ነው የነገርኩሽ። ለፍቅራችን ስል ነው ያለን ሁሉ ነገር ያለፍኩት እንጂ እንዲህ ተራ ነገር ለማድረግ አይደለም።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ምን ሆነሽ ነው ቆንጂት?
ከመንገዴ ዞር በይልኝ፣ አለበለዚያ ጎዳሻለሁ።
ሚኪ እያባረረሽ መሰለኝ። ናፍቆኝ ነበር፣ ሄጄ ልቀፍ።
Hello፣ አንተ መኖሬም አላስደስተህም አይደል? ችግር የለውም፣ ሀሳብን አሳካዋለሁ። ምንም አላዳምጥህም። ልጁ ድሃ ገባ ከምትባል ልጁ ሞተ የሚለው የሚያስደስት ከሆነ ችግር የለውም። ራሴን አጠፋልና እልል እያልክ ትቀብረኛለህ።
ሆን ብለሽ እኔን እውነትን ለመለየት ነው አይደል የምታደርጊኝ?
ሚኪ ምን ሆነሃል?
ምንድን ነው እያደረግሽ ያለሽው? እኔና እውነትን ለመለየት ነው እንዲህ የምታደርጊው አይደል?
ለምን ትለያያላችሁ? ከደበራት አናግራታለሁ።
ዝም በይ። እንዳንቺ አይነት ሴት የምታናግራት ሴት አይደለችም። እሺ ትሰሚኛለሽ?
ሚኪ
አባዬ እኔን ቦታ ያሳይሽ አይደል? አባዬ እኔን ቦታ ያሳይሽ። ተናገሪ። እየተጫወተችብኝ ነበር ማለት ነው።
ሚኪ እኔ አፈቅርሃለሁ።
ዝም በይ እያልኩሽ ነው። ግፈኞች፣ ጨካኝ።
ምንድን ነው የሆንሽው? እውነቴ?
እማ ከሚኪ ጋር ተጣላን።
መጀመሪያ ተረጋጊ፣ በስርዓት ተቀመጭና የሆንሽውን ነገር አስረጅኝ።
እማዬ ከዚህ በኋላ ከሱ ጋር መኖር አልፈልግም።
እንዴ እቃቃ ጨዋታ ነው እንዴ ያልሽው?
እማዬ ቤቴ እገባለሁ። በቃ ከዚህ በኋላ እሱ በቅቶኛል።
ቤትሽንማ ትተሽ መጣሽ እኮ።
አላስገባም እያልሽኝ ነው?
ባለትዳር ልጄ በማይሆን ምክንያት ከባሌ ተጣላሁ ብላ ብትመጣ ዝም ብዬ የማስገባ እንኳን ሰነፍ ሴት አይደለሁም።
እማዬ ልጅሽ እኮ ነኝ።
አየሽ፣ ለዛም ነው ትክክለኛውን መንገድ የምነግርሽ። ትዳር ዘው ብለሽ የምትገቢበት ዘው ብለሽ ደግሞ የምትወጭበት አይደለም።
እማዬ ከሴት ጋር አይቼዋለሁ። ጭራሽ ራሴን አጠፋለሁ ደግሞ ይለኛል።
ብዙ አብራችሁ እንድትሆኑ የማይፈልጉ ሰዎች አሉ። እውነቴ አሁን ቶሎ ብለሽ ሂጂ። ከዚህ በኋላ ዘመድሽ እሱ እንጂ እኔ አይደለሁም።
እማዬ አስቀይሞኛል እኮ።
አየሽ፣ ቢያቅትሽም እዛው ችግራችሁን ፈታችሁ ተስማሙ እንጂ ወደ እኔ እየሮጥሽ መምጣት የለብሽም።
ቆይማ ብበደልም አትቀበይኝም?
እቀበልሻለሁ፣ ግን አሁን አልተበደልሽም። ስለዚህ ወደ ቤትሽ ሂጂ።
ሂጂ?
አዎ ሂጂ። በቆየሽ ቁጥር የባልሽ ህይወት አደጋ ላይ ነው።
እማዬ አስቀይሞኛል እያልኩሽ እኮ ነው።
እኔ ደግሞ ትዳራችሁ ብዙ ጠላት አለው እያልኩሽ ነው። ቶሎ ሂጂ አሁን።
አልሄድም።
እኔ እንደሆንኩ አላስገባሽም። ሌላ የምትሄጂበት ቦታ ካለሽ ፈልጊ።
እማ
ሂጂ እያልኩሽ ነው። አሁን ተነሽና ወደ ቤትሽ ሂጂ። በኋላ ግን በእኔ እንዳታዝኒ ነግሬሻለሁ። ተነሽ ሂጂ ወደ ቤትሽ።
እሺ ያው
ቤትሽ ግቢ ቀጥ ብለሽ።
Hello የሚኪ አባት፣ ሚኪ ገሎኝ ነበር። ሳያውቅ አልቀረም። ምን ብዬ ነው የማባብለው? ሁኔታው በጣም ያስፈራል። የሆነ ነገር እንዳያደርግ እኔም ላይ ወይ ራሱ ላይ። እሷ ወደ እናቷ ሳትሄድ አልቀረች። ግን ደስ የሚል ነገር አይፈጠርም። እሺ መጣ። እናትየውን ቀድሜ ጉሊት ልያት።
እንዴት ነህ የኔ ጌታ? ሰላም ነህ? የስንት ልስጥህ? እሺ ያ እሺ እሺ። ሰላም ሰላም።
ሰላም
ምን ልስጥሽ?
እውነት አልመጣችም?
ማነሽ?
ጓደኛዋ።
እሷ ጓደኛ የላት።
ማለቴ የሚኪ ጓደኛ።
አሃ፣ አንቺ ነሽ ልታጣያቸው የምትሞክሪው?
እንደዛ እንኳን አይደለም፣ ግን
አንድ ምክር ልምከርሽ። እውነቴን እንደሆነ ከሚኪ መቼም አትለያትም። አባትየውም አልቻላቸውም። አንቺም ለጊዜው ትበጠብጫለሽ እንጂ አትቻያቸውም። አትልፊ።
እርስዎ ግን ልጆ በማርገዟ ደስተኛ ነት?
ተንኮለኛ እንደሆንሽ ታስታውቂያለሽ፣ ግን አትልፊ። እነሱ መቼም አትለያቸውም። ከኔም ተለይታ ሄዳለች።
ሰሞኑን ታገኙ መስሏቸዋል።
አግድም አደግ ማለት እንዳንቺ አይነት ነው። አሁን ጥፊ ከስሬ።
ምሳሌ ሜንጦ።
ሚኪ፣ ሚኪዬ፣ አባቴ፣ ምንድን ነው ያደረገው? አባቴ ምንድን ነው ያደረገው? ወይኔ ጉዴ! አባቴ፣ አባ፣ ምንድን ነው? አባ ይቅርታ፣ ይቅርታ አድርግልኝ። Hello ዶክተር፣ ዶክተር፣ እባክህ፣ እባክህ ድረስልኝ። ዶክተር፣ ሚኪ ራሱን ሊያጠፋ ሞክሮ ራሱን ቆርጦ መሬት ላይ ነው ያለው። ዶክተር እባክህ ሰው ላክልኝ፣ እባክህ ዶክተር፣ ዶክተር እባክህ። አባቴ፣ ይቅርታ፣ ይቅርታ አድርግልኝ አባ፣ ይቅርታ አድርግልኝ። አባቴ፣ አባ ተነስ፣ ተነስ፣ ተነስ። ኧረ ሰው አለ፣ ድረሱልኝ፣ ድረሱልኝ፣ የሰው ያለ። አባቴ፣ አባቴ ተነስ፣ ተነስ፣ እባክህ ይቅርታ አድርግልኝ፣ እባክህ፣ እባክህ ተነስ፣ እባክህ፣ የሰው ያለ። ኧረ እባካችሁ ድረሱልኝ። ወይኔ ጉዴ፣ ወይኔ ጉዴ። ምንድን ነው የማደርገው? እሺ። Hello እማዬ፣ ሚኪ፣ ሚኪ ራሱን አጠፋ።
እባክህ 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 ተኛ ትቼ አልሄድም። አባቴ እባክህ ተነስ፣ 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 ተነስ እባክህ። እሺ ይቅርታ፣ ይቅርታ። እባክህ ተኛ ትቼ አልሄድም። አባቴ እባክህ ተነስ። እማዬ ሚኪን ገደልኩት። እኔ ነኝ የገደልኩት።
እውነቴ ልጄ፣ እባክሽ እባክሽ ተረጋጊ፣ ግድ የለሽም ተረጋጊ።
እማዬ እኔ ነኝ ጨካኟ። እኔ ነኝ ትቼው የሄድኩት። እኔ ነኝ የገደልኩት።
ለምን አንቺ አትረጋጊም እንዴ? ለልጅሽም ቢሆን እኮ ጥሩ አይደለም። ለምን ታሟርችበታለሽ ልጁስ ላይ?
ቆይ እሺ እማዬ ደህና ይሆናል?
አዎ ደህና ይሆናል። አንቺ ግን ራስሽን አረጋጊ።
እኔ ነኝ የገደልኩት።
አይዞሽ፣ መቻል ነው ሁሉም ነገር።
ጥሩ ዜና የለኝም። ስህተት ሳንሰራ አልቀረንም። እነ እውነት በርጋ ቆሞ ነበር። እናማ ሚኪን አምቡላንስ ውስጥ ሲከቱት አየሁ። የሆስፒታሉን ስም አንብቤያለሁ፣ ግን መሄድ ፈራሁ። እሺ መልእክት እልክልሃለሁ። እሺ።
ልጄ መሄድ አለብን። በቃ እንሂድ።
እንዴ ለምንድን ነው የምንሄደው እማዬ?
ሐኪሞቹ ከጠዋት በፊት እሱን ማየት እንደማይችሉ ነግረውኛል።
አይ አይ እማዬ ሳላየው አላድርም። እለምናቸዋለሁ፣ እኔ እለምናቸዋለሁ።
እኔም እኮ አይተሽው እንድትሄጂ ለምኛቸው ነበር፣ ግን አይሆንም አሉ።
እማዬ አይሆንም፣ እኔ አልሄድም።
እውነቴ መሄድ ይኖርብናል።
ብቻዬን ያለ እሱ እዛ ቤት አልገባም። እኔ እዚህ ነው የማድረው።
ካላየሽው እኮ እዚህ ማደርሽ ለውጥ የለውም። ልጄ እባክሽ እንሂድ።
አልሄድም አልኩሽ እኮ እማዬ።
እውነቴ ጠዋት የሚቀምሰውን እኮ ማምጣት ይኖርብናል።
ታዲያ እማዬ ምን ችግር አለው? አንቺ ይዘሽለት ትመጫለሽ።
እኔም ቢሆን ባዶ ሜዳ ላይ ትቼሽ አልሄድም። ባይሆን አንቺ ቤት እንሂድሽ።
እኔ ቤት?
አዎ ምን ላድርግ
እማዬ? ሚኪን ትቼው ግን
እዚህም ብትሆኝ እኮ ለውጥ የለውም። ችግር ካለ ዶክተሮቹ ደውለው ይነግሩናል።
እሺ ቢያንስ ትንሽ እንቆይ፣ ትንሽ ይምሽና እንሄዳለን እማዬ።
እባክሽ እባክሽ ግድ የለሽም ነይ እንሂድ። መጨናነቅ አያስፈልግም። አሁን ነይ እንሂድ ወደ ቤታችን።
ምንድን ነው?
ምን ሆነሽ ነው?
ሚኪ አንድ ነገር ይሁንና ምለቅሽ እንዳይመስልሽ እሺ።
እውነት ምን እየሆንሽ ነው? ልጠይቀው እኮ ነው የመጣሁት።
እንደዚህ እንዲሆን ካደረግሽ በኋላ ልትጠይቂው መጣሽ?
ምን እየሆንሽ ነው?
ቆይ እሺ፣ አሁን ምን ልትሰሪ ነው የመጣሽው?
ሚኪን ላየው።
አሁን ከዚህ አትሄጂም?
አንቺ ልጅ እባክሽ ከዚህ ሂጂ፣ ችግር አትፍጠሪ። ሂጂ በቃ።
እሺ፣ ግን ተመልሼ ልጠይቀው መምጣቴ አይቀርም። የሚኪ አባት የት ደረስክ? እውነትም ከሆስፒታል ስትወጣ አግኝቻት እሷም እንደ ባሏ አንቃ ልትገለኝ ነበር። አይ እሱማ ደህና ነው፣ አትጨነቅ። እሺ ከሆስፒታል ራቅ ብዬ እየጠበቅኩ ነው።
እውነት እሺ በይኝና ወደ ቤታችን እንሂድ።
አታያትም እንዴ እማዬ? እኛ ስንሄድ ጠብቃ ልትገባ እኮ ነው።
ብትገቢስ ምን የሚፈጠር ነገር አለ?
እማዬ ተንኮሉ አያልቅም። ቆይ የሆነ ነገር ብታደርግብኝስ?
ስሚኝ፣ ይኸውልሽ እመኚኝ፣ ማንም የሚያስገባት የለም። አይደለም እንኳን እሷን አንቺንስ መች አስገቡሽ?
እማ እሺ በይኝ፣ እኔ እዚህ መሆን ነው የምፈልገው።
እሺ ጠዋት ምግብ አመጣሽለት ሲሉሽስ?
አንቺ ታመጭለታለሽ።
እኔም አንቺን ጥዬ አልሄድም።
ቆይ ግን እማዬ ለምንድን ነው የማትረጂኝ?
እንዴ ልጄ ተረድቼሽማ ቤት ልውሰድሽ አልኩ እኮ።
እሺ እንዴት ትቼው ልሂድ?
ጠዋት ደህና ይሆናል። አንቺም ለማስታመም ብርትት ብለሽ ትመጫለሽ። በይኔ እንሂድ።
እሺ።
ለምን አታነሺውም?
የሚኪ እናት ናት እማዬ። አንስቼ የምልላት ነው።
ታዲያ አለማንሳቱ ይሻላል ብለሽ ነው?
አዎ እማዬ። ቆይ ለምንድን ነው ሁሉ እኛ ላይ ብቻ?
እኔን ጨምሮ ማንም አልደገፋችሁ ልጄ። ጥላቻ እኮ በቤተሰብ ሲሆን ይበረታል።
ቆይ ግን ለምንድን ነው የተነሳችሁብን?
የእናንተ ልክ አለመሆን አይብስም ብለሽ ነው?
ተዋደድን እንጂ ምን አጠፋን? ይሄ ሁሉ ሴራ ለምንድን ነው እኛ ላይ የሚሰራብን?
አሁን ወደ ኋላ እንመለስም። እኔ ምንም ሴራ አልሰራሁም። የእኔና የሚኪ አባት ጥያቄ ይለያያል። እኔ የክብርና አንቺ ደህና ቦታ እንድትደርሽ ነው። እሱ ደግሞ የሀብት ጥያቄ ነው።
እማዬ አንቺም እኮ አፍቅረሻል። ሁሉንም ነገር እያወቅሽ ለምን አስጨነቅሽ?
ፍቅርን አውቃለሁ፣ አፍቅሬም አውቃለሁ። አባትሽንም እስካሁን ድረስ አፈቅረዋለሁ። ቤቴ ውስጥም እስካሁን ድረስ ብዙ ነገር እንዳለ ትዝታው እንዳለ ታውቂያለሽ። የኔና ያንቺ ግን አወጣጡ ይለያያል።
ወደድኩታ፣ አፈቀርኩት። በቃ ካለሱ ማሰብ አልቻልኩም። ለዛ ነው እማዬ ትቼሽ የጠፋሁት።
ታዲያ ዋጋ የከፈልሽለትን ፍቅር በትናንሽ ነገር ማጣት አለብሽ?
ያሁን ብቻ ደህና ይሆንልኝ።
ደህና ይሆናል። ስልክሽን ለሐኪሞቹ ሰጥቻቸዋለሁ።
እማዬ ሰላም ከሆነ አይደውሉም አይደለም?
እውነት ጸሎት አድርገሽ ተኝ።
ምን ራሴ የገደልኩትን ሰው ማርልኝ ብዬ ነው የምጸልየው?
አንቺ ምንም አላደረግሽም። ራስሽን አትውቀሽ።
ይህ ስልክ ብቻ እንዳይጠራ።
ነይ በቃ ተኝ። ነይ እረፍት አድርጊ። አሁን ተነሽ። ነይ በቃ ተኝ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።